በጣም በጣም የእቃ አወዳደዷ ለየት ይላል። እቃ ቤት ውስጥ እያሳደሩ እኔ ለራሳቸው ውጭ ሲያድሩ ያየሁት ለመጀመሪያ ጊዜ እሷ ነው። እንደዛ ደግሞ ራሴን አጠፋለሁ፣ ራሴን ሲጥ አድርጌ አጠፋላችኋለሁ ምናምን ነገር ስላቸው ደነገጡና ምናምን ነገር፣ እንዴ ራስሽን ብታጠፊ የእኛን ህይወት ነው እንዴ ያልሺው? ራስሽን እኮ ብታጠፊ ራስሽን ነው የምታጠፊው። እኛ ምን ይመለከተናል? አንቺና ፈጣሪ ናችሁ የምትገናኙት። አንቺና ፈጣሪ ናችሁ የምትጠያየቁት። ነፍስሽን ማጥፋት መብት ስለሌለሽ ማለት ነው። የሰጠሽ አምላክ ነው መውሰድም የሚችለው ወይም ደግሞ ማኖርም የሚችለው የሰጠሽ አምላክ ነው እንጂ አንቺ ማጥፋትም ምን ማለት ማስችም እና ደግሞ ይሄንን ማስፈራሪያ አታድርጊው። ራሴን አጠፋለሁ፣ ራሴን አጠፋለሁ። እንዴ ታዲያ ራስሽን ብታጠፊ እኮ ራስሽን ነው የምትጎጂው፣ እኛን ትጎጃለሽ። አንድ ሰሞን ዊ ዊ ዊ አንድ ሳምንት ያህል ወይኔ ቲጂ፣ ወይኔ ቲጂ ይባላል። ከዛ በኋላ ትረሻለሽ። እንዴ ሀይ የራስሽን ብታጠፊ የራስሽን ህይወት ነው የምታጠፊ፣ የእኛን ህይወት አይደል ይዘሽ የምትሄጂው። እኛ ምን ጨነቀን እንዴ? ከፈለግሽ ታዲያ ያንን ማንም ሰው እኮ ሊይዝሽ አይችልም። እንዴ ማስፈራሪያ ያደረገችው ጭራሽ የእኛን ህይወት ልታጠፋ ይመስል ማለት ነው ውዶች። ራሴን አጠፋለሁ፣ ራሴን አጠፋለሁ፣ ራሴን አጠፋለሁ አይደል? ሀይ ውዶቼ እንዴት ናችሁ? ደህና ናችሁ አላችሁ? Peace ናችሁ? ሁላችሁም ደህና ናችሁ? እኔ አለሁላችሁ። ይሄውላችሁ ዛሬ ተገናኝተናል ከብዙ ቆይታ በኋላ፣ 2 ወር ከምናምን። ይሄውላችሁ ሀገር ቤት ነበርኩኝ። አሁን ደግሞ ከተመለስኩ ዛሬ አንድ ሳምንት ሞልቶኛል። እና ስለዚህ ይሄንን ቪዲዮ ከመጀመሪያ እስከ መጨረሻ ድረስ እዩ። ወደ ፍትፈታ ተመልሻለሁ እላችኋለሁ። Seriously እኔ በጣም የገረመኝን ወይም ደግሞ የደነቀኝን የድንቅንቅ ያለኝን ነገር ነው የምናገረው። እንግዲህ ለሚቀጥለው ቪዲዮ ደግሞ ሀገር ቤት ምን ያህል ብር ጨረስኩኝ፣ እንዴት ነበረ ምናምን የሚለውን ነገር እንደው በስሱ በአጭሩ እነግራችኋለሁ። እና ዛሬ ግን መናገር የምፈልገው ስለ ቲጂ ነው። ቲጂ አገልግል ስለምትባለው ማለት ነው። ብዙ ሰዎች ስለሷ ተናግረዋል እና እኔ ብቻ ነኝ የቀረሁት። ለምን እኔ ብቻ ልቅርባችሁ? ለምን አልናገርም? ወይም ደግሞ የተሰማኝን ነገር እንደው በ comment ጽፌ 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 ራሱ አልጨርሰው። ስለዚህ ምን አለበት እንደዚችው መጥቼ እንደው ባብራራላችሁ ወይም ደግሞ ብነግራችሁ የተሰማኝን ነገርን ብዬ አሰብኩኝና እንግዲህ ቀርቤያለሁ ማለት ነው ላወራችሁ፣ ልነግራችሁ ሀቅ ሀቋን። እኔ እንግዲህ ሀቅ ሀቋን ነው የምናገረው። ከዚህ በፊትም ቢሆን ሀቅ ሀቅ የሚናገር ሰው ደግሞ ብዙ ጊዜ ተወዳጅነት የለውም እላቸዋለሁ። እኔ ፈጣሪ አይጥላኝ እንጂ ሰው ወደደኝ አልወደደኝ ምን ያደርግልኛል ብላችሁ ነው። የሰው መውደድ ለምድራዊ ነው፣ ለጊዜያዊ ነው። እና ስለዚህ ፈጣሪ አይጥላችሁ እንጂ ሰው ወደዳችሁ አልወደዳችሁ ምናምን ነገር ያ ምን አሽቃለሁ። ፈጣሪ ብቻ አይጥላችሁ። እና ስለዚህ ውዶች ዛሬ የምናገረው ስለ ቲጂ አገልግል። ቲጂ አገልግል እንግዲህ እንዳየነው ሁሉ ጎበዝ ልጅ ናት። ትሰራ ነበረ። እንደዛውም ደግሞ ብር ታገኝ ነበረ ምናምን ነገር ጎበዝ ናት ይመስለኛል። ያው እንግዲህ በ social media ላይ ሰዎች አንዳንድ ጊዜ መረዳት ያለብን ነገር በ social media ላይ መጥተው እንደዚህ ያደረግኩ፣ እንደፈጠርኩኝ፣ እንደዚህ አይነት አለኝ፣ ይሄን ሰራው፣ እንደዚህ ነኝ ምናምን የሚሉ ሰዎችን አትመኑ። ለ social media ነው ያንን ነገር የሚያደርጉት እንጂ ተጨባጭ እንደዚህ ስታዩት ደግሞ ያ ሰዎች አይደሉም ማለት ነው ውዶቼ። ላይኖራቸው ይችላል። እንደዛውም ልክ ሀብታም ነን ያሉት ሀብታም ላይሆኑ ይችላሉ ምናምን ነገር። እና ውዶቼ እንግዲህ እዚህ ጋራ ቲጂ አገልግል በጣም ብዙ ችግር ውስጥ ገብቻለሁ። በጣም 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 የእናንተ እርዳታ ያስፈልገኛል። በመጀመሪያ ደረጃ መታ ስትናገር ምንድን ነው ያለችው? 2 ሚሊዮን ብር እዳ አለብኝ ነው ያለችው። ከዛ ቆየት አለችና 7 ሚሊዮን ብር፣ 4 ሚሊዮን ጨመረችበት ማለት ነው። 4 ሚሊዮን፣ no, no, no፣ 5 ሚሊዮን ነው እንጂ የጨመረችው። 5 ሚሊዮን ጨመረችበትና ለምን ከቀጠፍኩኝ በደንቡ ልቅጠፍ ነው፣ ከሰጡኝ በደንቡ ይስጡኝ ነው፣ ከሰራሁኝ በደንቡ ይስራ ነው፣ ከለመንኩኝ በደንቡ ልለምን ነው ውዶቼ። እና 2 ሚሊዮን ተነስታ እንግዲህ 5 ሚሊዮን ጨመረችበትና 7 ሚሊዮን አደረገችው። 7 ሚሊዮን ዕዳ አለብኝ። እሱም ደግሞ በጣም የሚገርመው የሚደንቀው ደግሞ ማለት ነው የሆነ ልጅ ያወራታል፣ ወይም ደግሞ እሱ ልጅ በጣም ብዙ ሰዎች ፊራኦል ነው ምናምን ነገር የሚባል ልጅ አሜሪካ የሚኖር በጣም ብዙ ሰዎችን ይረዳል። ማሻአላህ ከየት ነው የሚያመጣው ያንን ብር? በጣም ነው የሚረዳው። እንግዲህ በ social media ላይ በጣም ነው የሚረዳው ሰዎች ነው።
Relax አድርጊ። ውሃ መጠጣት ካለብሽ ጠጪ።
Okay, calm ሁኚ። Okay, calm ሁኚ።
አውሪ ማሬ፣ አውሪ፣ በቃ ጀምሪ።
ዝም በይና አዳምጪኝ። ዝም በይና አዳምጪኝ። መድኃኒት ኬት ሄጄ የአይጥ መድኃኒት መርዝ ኬት ልግዛ አልኩ። በገመድስ እንደዚህ ንቅ ባረገው ራሴንስ ማጥፋት አልችልም ወይ ብዬ ወሰንኩ። እየሄድኩ እያለ ማለት ነው። ይሄ ባለ 200,000 ብር ቼኩ ሄጄ ያሰጠሁት ልጅ ሰውዬ ምን አድርገ መሰላችሁ? ፖሊስ ይዞ በመግቤ ጋር ቆሟል። እኔ በአዲሷ መኪና ነበርኩኝ። Run አድርጌ መኪናዋን አመለጥኩ። ጆሮዬ ላይ ሰምቼ ሲያወራ፣ ፖሊስ ይዞ ሲያወራ ሰምቼ ላጥ ብዬበት፣ እሱ የሚጠብቀው ትንሿን መኪና ነው። እኔ ያዝኩት ሌላ መኪና ነው። ሌብነቴ ልንገራችሁ በደንብ ስሙ። እኔ ያዝኩት እሱ የሚያውቃት በደንብ ትንሿን ነው። እኔ አዲሷን መኪና ይዣት ነበረ፣ ዲዛይሯ። ላጥ አድርጌበት ይዤ ሄጄ ሆቴል ቆምኩ። ሆቴል ስቆም ከምሽቱ 4 ሰዓት ነው። ምን ትፈልጊያለሽ ሲሉኝ
ኧረ ጉቺ ሴትዮ መቼም አታቁምም ወይ የሆነ ሰው
እየጨረስኩ ነው፣ እየጨረስኩ
ምንድን ነው አንቺ ቶሎ ቶሎ ጨርሻ። ታዲያ ምንድን ነው 24 ሰዓት ነው የምታወሪው? እያዳመጥን ነው እናትሽ።
አዎ፣ 24 ሰዓት ነው የማወራው። አዎ ረደኝ።
No፣ ጭራሽ የሆነ comic አደረግሽው የሆነ ነገር።
አዎ፣ ናና በጥይት ንፋኝ። አዎ።
በሚገባን ቋንቋ።
ስለዚህ ያ ልጅ እኔ ረዳሻለሁ፣ መኪና ሶስት መኪናዎች አሉኝ አለች። በመጀመሪያ ደረጃ ቀስ ብላ ነው ሁለቱም መኪናዎቹን አስወገደችና አንዷ መኪና የኔ ናት፣ በእኔ ስም ናት፣ ግን እዳ አለባት ያለችው ማለት ነው። 2 ሚሊዮን ነው ምናምን እዳ አለባት አለች። በመጀመሪያ ግን ሶስቱም መኪናዎች የኔ ናቸው ብላ ነበረ እና ሽጪ ስትባል አልሸጥም አለች። ልክ እንዲህ ነብር አደረጋት፣ እናንተ ነብር አደረጋት። እሷ የእቃ ውዴታዋን የምታዩት ወይም ደግሞ እቃ ምን ያህል እንደምትወድ የምታዩት እቃዋን ቤት ውስጥ እያሳደረች እሷ ጎዳና ላይ የምታድር ጊዜ አድራለሁ ብላ በሰይፉ ፋንታሁን ላይ ተናግራለች። እኔና እቃዬ እቤት ውስጥ አስቀምጬ እቤታችን እኛንም እቃውንም ስለማትችል እኔና ውሻዬ ውጪ እናድር ነበረ። እንደውም ለውሻዬ አልጋ ሁሉ ለቅላት ነበረ። ውጪ አልጋ ይደረጋል እንዴ? ለካ እኔ ትንሽ ግራ የገባኝ ማለት ነው። ለካ ውጪ አልጋ ተደርጎ ፈልሰስ ይባላል እንዴ? እንዴት የሰው ልጅ ለእቃ ክብር ሰጥቶ ራሱን አውርዶ ለራሱ ጎዳና እያደረ እቃን ቤት ውስጥ ያደርጋል? የምንፈራው እኮ ለእኛ ነው እንጂ ለእቃችን አይደለም አይደለ? አብዛኞቻችን። እሷ ግን እቃዋን ምን ያህል እንደምታፈቅር እንደምትወድ የምታዩት ምንድን ነው ካላችሁ እሷ ቤት ውስጥ እያደረች እቃዋን ውጭ ገለባበጥኩታ። እሷ እኔ ቦን የማደርገውና ምነግራችሁ እሷ ውጪ እያደረች ከውሻዋ ጋራ እቃዋን ግን እቤት ውስጥ ስታሳድር ወይ ማአልቲ ገራሚ እኮ ነው guys። በጣም ነው የሚገርም። የእውነት ነው የምላችሁ። እኔ ይሄኛው በጣም ነው የደነቀኝ። የሆነ በቃ የማይዋጥላችሁ ነገር አለ አይደለ? እንዴት አንድ ሰው እቃውን ቤት ውስጥ አሳድሮ ለራሱ ውጪ ያድራል? እና ከዛ በኋላ ደግሞ እንግዲህ አልሸጥም አለች ማለት ነው። መኪናዋን አልሸጥም፣ ቱግቱግ አደረገች። እቃዬን አልሸጥም እንደውም አለች እንጂ እንደውም እቁብ 40,000 ብር አለብኝ፣ 40,000 ብር ክፈሉልኝ ለቁቤ እንድቀጥልበት ለቁቤ 40,000 ብር ክፈሉ አለች። Guys፣ ይሄ እኮ በጣም የሚገርም ተሰምቶ የማይታወቅ በጣም የሚደንቅ ነው። አነጋገር አትችልም ካላችሁ አሳምራ ነው የምትችለው። አውቃ አንዳንድ ጊዜ እንደ እብድ ያደርጋታል እንጂ አውቋ በድ ናት። ይኸውላችሁ ለምን ብትሉ በሰይፉ ፋንታሁን ላይ መታ ስትናገር ቁጥብ ብላ ስታወራ ራሱ እያሳቀችም ምን እያለች ነው ያወራችሁ። በደንብ አሳምራ ታውቃለች። ሰዎች አለማመን አትችልበትም፣ እንደዚህ አትችልበትም። ሳትችልበት ነው እንደ መታ እርዱኝ፣ በቃ እርዱኝ። አዎ በጣም ብዙ እዳ ውስጥ ተዘፍቄያለሁ፣ እርዱኝ፣ በቃ እርዱኝ። ከዛ መኪናሽን ንብረትሽን ሽጪ ስትባል አልሸጥም። ፊራኦል የሚባለው ልጅ ቆይ መኪናሽን ላሰራልሽ 300 ሺህም ፈጀች፣ 150ም ፈጀች፣ 50,000 ብርም ፈጀች፣ ምንም ፈጀች። በመጀመሪያ 50,000 ብር ነበር ያለችው። 50,000 ብሩን አሁን ላክልሽና አሰሪያት። ከዛ ያ መተክ እዚሁ ቆመህ ማሰራት ትችላለህ። እሺ አለች። ከዛ በኋላ ቆየት አለችና አሰርተሽ ትሸጫትና የተወሰነ እዳሽን ትከፍያለሽ ስላት አልሸጥም አለችና ነቅላ ወጣች። Guys፣ በትዕቢት ማለት ነው። ነቅላ ወጣች ምናምን ነገር ሰዎቹን ዘርግፋቸው ነቅላ ወጣች ከቲክቶክ ላይ። ይኸውላችሁ ዲያስፖራዎች ብር የተረፋቸው ብር እንዲህ የሚዘሩ ይዝሩ ይስጡ።
እናንተ ግን ማዳም ቤት ቁጭ ብላችሁ የማዳም ግልምጫ፣ እኔ እኮ አሰብኩት እኮ አንድ ቀን እንኳን መቀመጥ የማልችልበት ቦታ ጋር እናንተ ተቀምጣችሁ እየሰራችሁ ስንት ስቃይ እያያችሁ ያፈራችሁትን ብር ለማንም አትስጡ። እኔ የምረዳው ማለት ነው ይሄንን ነገርን ያቀናበረችው እሷ ብቻ አይደለችም። ከአጠገቧ ከጎኗ ብዙ ሰዎች አሉ። አሁን ለምሳሌ ማናጀር የምትለው ሰውዬ ራሱ ከሱ ጋር ራሱ እንደተጣላ ሰው እንሁንና እኔና አንተ መሀል ስምምነት እንደሌለ አድርገን እናድርግና ልትከሰኝ እንደሆነ እየተናገርክ እኔና አንተ እንደተጣላን በቃ በጣም ኃይለኛ ነገር ውስጥ እንዳለን አድርገን፣ ስለዚህ 7 ሚሊዮን ብር ከመጣልን በኋላ ይላሉ። 2 ሚሊዮን ሶስት ሰዎች ከሆኑ፣ እንግዲህ ሶስት ሰዎች ከሆኑ 2 ሚሊዮን ከምናምን፣ 2 ሚሊዮን ከምናምን፣ 2 ሚሊዮን ከምናምን ይከፋፈሉታል ማለት ነው። የሆነ ነገር ያደርጉበታል በዛ ነገር። ወይም ደግሞ ሁለት ከሆኑ ደግሞ 3 ሚሊዮን 500፣ 3 ሚሊዮን 500። ይሄ እሷ ህዝብ ስለሚወዳት ወይም ደግሞ ህዝብ እንድጠነክርና እንድትቆም ስለሚፈልጉ እንግዲህ ያደርጉላታል ብለው ስላሰቡ እኔ ከጎኗ የሆነ ሰው እንዳለ ነው የሚሰማኝ ማለት ነው። ይሄ እንዲህ ፕላን ያወጡላት ሰዎች፣ ማናጀር የምትሉት ራሱ ይሄንን ፕላን ያወጣላት ነው የሚመስለኝ እኔ እንዳንድ ሰው ሳስበው ማለት ነው። ውዶች፣ ሀቅ ሀቅ ነው። ይሄንኛው ምንም ውሸት የለውም። አይደንቅላችሁ? አስነጥሰኝ ሁላ አስነጥሶኝ ሁሉ ሀቅ ነው ነው ያለኝ። ሁለተኛ ከደገመኝ ሀቅ አይደለም። ይሄ ግን ሀቅ ነው። ይኸው ምንም የለም። እና ውዶች ተጠንቀቁ። እዛውም ደግሞ ጥያቄ ሲጠይቋት ትደበላልቃለች ማለት ነው። ትደበላልቃለች። ለምን ብትሉ እውነተኛ ሰው ከሆናችሁ ወይም ደግሞ ምንም አይነት ውሸት ከሌለባችሁ አትደበላለቁም። አንዱን ከዛ አንዱን ከዛ እያመጣችሁ አንድ ላይ አታማቱትም። አሁን ሌላ ነገር ትላለች፣ በኋላ ሌላ ነገር፣ አሁን ሌላ ነገር፣ በኋላ ሌላ ነገር። ይኸውላችሁ አዶናይ ከሚባለው ልጅ መማር አለባችሁ። አዶናይ ጎዳና ወጣው እያለ ሆቴል እያደረ አሳያችሁ። ጎዳና ይኸውላችሁ ሳንቲም ያለኝ ይኸው 11 ብር ብቻ ነው ብሎ አሳያችሁ። አካውንቱ ላይ ይኸው 11 ብር ብቻ፣ ምንም ነገር የለኝም፣ ምንም ነገር የለኝም፣ ይኸው ጎዳና ወጥቻለሁ እያለ ቦርሳውን ተሸክሞ ጎዳና ጎዳናውን ሲሄድ አሳያችሁ። ከዛ በኋላ አንድ ቀን live ገባ። ከዛ በኋላ አንተከተካችሁለት፣ ሰጣችሁት። ከዛ እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ አለ። ከዛ በኋላ ሀገሩ እናት ሀገሩ ገባና ትግራይ ሄደና የእናቱን ሆቴል እዩልኝ እያለ እዩልኝ የእናቴን ሆቴል እንዴት እንደሚያምር። እኔ አለኝ ማለት ስለማልወድ ነው እንጂ እናቴ በጣም ሀብታም ናት ብሎ እንዲህ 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 አላገጠባችሁ። አብዛኞቻችን ተው፣ ይሄ ነገር ልክ አይደለም፣ እንዴት የሰው ልጅ ካናዳ ተቀምጦ ይቸገራል እና ምናምን ነገር እያልናችሁ ሰጣችሁ ሰው። ከዛ በኋላ ብሬ መልስ፣ ብሬ መልስ ልጁ እንደዛ ሲል፣ ከዛ በኋላ ደግሞ ቁጭ ብሎ በእሸቱ ማን ነው የሚባለው ልጅ ላይ መጣና ያ እንግሊዘኛ በጣም የሚያወራው እሸቱ ማነው ስሙ? እዛ ላይ መጣና እኔ አልለመንኳቸው፣ ብር ስጡኝ አላልኳቸው፣ እነሱ ራሳቸው ሰጡኝ አለ። ለምን አልኩ? ጎዳና ወጣሁ እና አንድ ቀን እኔን ረድታችሁኝ ሌሎች ሰዎችን እንደምረዳ፣ ጎዳና ላይ ያሉ ሰዎችን እንደምረዳ፣ asylum ጠይቀው እየተቸገሩ ያሉ ሰዎችን እንደምረዳ ቃል እገባለሁ ብሎ እኮ ነው ብዙ ሰዎች የረዱት። እና ስለዚህ የማንም መጠቀሚያ የማንም ማላገጫ አትሁኑ ማለት ነው ውዶች። እናንተ ሰዎችን የምትረዱት ከራሳችሁ ከተረፋችሁ በኋላ ነው። ቤተሰቦቻችሁን ረድታችሁ፣ ዘመዶቻችሁን ረድታችሁ። ለምን ብትሉ መርዳት የሚጀመረው ከአጠገብ ካለው ሰው ስለሆነ በመጀመሪያ ደረጃ ቤተሰቦች፣ ድሃ ቤተሰብ የላችሁ፣ እነሱን አትረዱም። ሌላ በ social media ላይ ምንም የማታውቁትን ሰውን ከምትረዱ ዘመዶቻችሁን አትረዱ። ይሄኔ እኮ እህታቸው ወይ ወንድማቸው በብር እጦት እርዳታ የሚሹ ናቸው። እነሱን ትተው በ social media ላይ ለሚያውቁ ሰዎች ያደርጋሉ። ይሄ እኔ እንጃ ጽድቅም አይሆንም። ፈጣሪ ራሱ አይላችሁ። ለምን ብትሉ እዛ ጋር የሚራብ ዘመድ ስላላችሁ ውዶቼ። እንግዲህ ቲጂም ያንን ስላየች መታ ያርከፈክፉልኛል ብላ ግን ብዙ ተናገረች እሷ ትንሽ። እንደዛውም ደግሞ አረ ቆይ ማናት ጂጂኪያ ስትናገር ሰምቻት እንትን በጣም ቢዝነስ ሰዎች ወይም ደግሞ ብዙ company ን run የሚያደርጉ ሰዎች በጣም aggressive ናቸው። ለምንድን ነው aggressive የምትሆነው ምናምን ነገር ሲባል ማለት ነው። በጣም aggressive ናቸው። Aggressive ማለት በጣም ተናዳጅ ናቸው። ለምን ብትሉ ብዙ ሰዎችን ካጠገባቸው ስለሚያስተዳድሩ፣ ሰራተኞችን ስለሚቆጣጠሩ፣ company ያቸውን run ስለሚያደርጉ፣ ብዙ ብዙ ነገሮችን እንትን ስለሚሉ፣ አይምሯቸው ብዙ ስለሚሰራ በጣም ተናዳጅ ናቸው አለች። ቁጭ የሚል ሰው ነው አስቦበት አስተውሎ የሚናገረው፣ የማይሰራ ሰው ነው። እረፍ አለ እየመጣች ተኝ ጭራሽ እንዲህ እንዲህ ተደርጎ ነው። ብዙ company ዎችን run የሚያደርግ ሰው በጣም ትሁቱህ ነው። በጣም አስተዋይ ነው። አይምሮ ብሩህ ነው። ብስል ነው። እንዴት ሰዎችን መያዝ እንዳለበት ያውቃል። እንዴት መናገር እንዳለበት ያውቃል። ቢቸገር ራሱ እንዴት መጥቶ መለመን እንዳለበት ያውቃል። እነዛ ምንም የማይሰራ ሰው ወይም ደግሞ አይምሮ ምንም እንደዚህ ልክ ብዙ እንትን ውስጥ የሌለ ሰው ተቆጥቦ ነው የሚያወራው። እነዛ ናቸው እንጂ ጣጣጣጣ ቦጣጣጣጣ ቦጣጣጣ የሚሉት። ለምን? ኃላፊነት ስለሌለባቸው፣ ካጠገባቸው ብዙ ሰዎችን ስለማያስተዳድሩ፣ ስራ ስለሌላቸው፣ ወይም ደግሞ ስራ ቢኖራቸውም እነሱን የሚመጥናቸውን ስራ ስለሚሰሩ እነሱ ናቸው ትንሽ ውዝግብ ያለው ጭንቅላታቸው ውስጥ። እነዛማ ባለሀብት ናቸው። ብዙ ሰዎችን run ያደርጋ፣ ብዙ company ዎችን run ያደርጋሉ እና በብዙ ሰራተኞች በስራቸው አሉ። እነዛን ሁሉ እንዴት አድርጌ ነው manage ማድረግ የምችለው ወይም ደግሞ እንዴት አድርጌ ነው እነዛ ሰዎች የኔን company ን እንዲወዱልኝ ወይም ደግሞ ሌሎች customer ኦችም የኔን ስራን እንዲወዱልኝ እንዴት አድርጌ ሊያዝ ብሎ በጣም ትሁቱ ቁጥቦች፣ በጣም የማይናደዱ፣ በጣም ስርዓት ያላቸው። ማንንም እኔ የማላቀው ሰው አሁን በቤተሰቦቼ ላይ ጓ ልል እችላለሁ። የማላቀው ሰው ላይ አሁን በ social media ላይ መጥቶ ያናገረኝ ላይ ጓ እንደዚህ ላለው እርፍ። ይሄማ አላዋቂነት ነው። እና ውዶቼ ለማንኛውም እሰጣለሁ የምትሉ ሰዎች ስጡ። ከእናንተ የተረፈ፣ ከቤተሰቦቻችሁ የተረፈ፣ ከዘመዶቻችሁ የተረፈ ከሆናችሁ ስጡ። ግን ማዳም ቤት የምትቃጠዩ፣ አብሶ አረብ ሀገር ያላችሁ ልጆች ህይወታችሁን መስዋዕት አድርጋችሁ ነው እየሰራችሁ ያላችሁት። ስለዚህ ይሄንም ህይወታችሁን መስዋዕት፣ ጊዜያችሁን የከፈላችሁበትን ብር ለማንም አትበትኑ። Okay፣ ለማንም አትስጡ። ለራሳችሁ ያዙ። ነገ ሰው ሁኑበት፣ በሱ ተቀየሩበት፣ ስሩበት። መርዳት ካለብንም ደግሞ ለሚገባው ሰው ነው መርዳት ያለባቸው እንጂ እዚህ ውዝግብ የሚያስነሳ ከ2 ሚሊዮን ብር 7 ሚሊዮን ብር የደረሰ አሁን ደግሞ 1 ሚሊዮን 300 ምናምን ነገር አድርሰውታል። እንዴትም እንዴትም አድርገው እንደሆነ አላውቅም። አወራርደው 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 እንደ ሌሎቹ ደግሞ አረ ያገባናል ብለው ሄደው ይህንን ይህንን መረመርኩኝ፣ እንደዚህ ሂሳብ ሰራን፣ እንደዚህ እንደዚህ ያደረግን፣ ይሄ 7 6 5 ሚሊዮን ምናምን መጥቷል ብለው ያሉትስ ድንቄ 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 guys አትበሉ። የእውነት ነው የምላችሁ። ይሄ በ social media ላይ መጥተው በእኔ page ትረዳ፣ በእኔ page እንደዚህ ትሆን ጥቅማቸውን አይተው ነው፣ የተወሰነ percent ለእነሱ ስለሚደርሳቸው ስለሚያውቁ ነው እንጂ ያንን ሰውን ለመርዳት ፈልገው ወይም ደግሞ አስበው አይደለም። ሰው እንግዲህ ልትጠነቀቁ ይገባል ብዬ ነው የማስበው። ለማንኛውም የማንም ረጂ የሆናችሁ እናንተ ዘለዓለማችሁን ሰው ጋር ተቃጥላችሁ አትኑሩ። ሰው እወቁበት ነው የምላችሁ። ለማንኛውም ስላያችሁ ስለተመለከታችሁ በጣም አመሰግናለሁ። ለማንኛውም ቻው፣ ማሰላማ፣ ደህና ሁኑ።